ታሞ የተነሳ እግዚአብሔርን ረሳ እንዲሉ አባቶች፣ ከዚህ አልጋ ላይ ብቻ አንሳኝና ይህንን በሽታ ብቻ ፈውሰኝና ከዚህ ደዌ ብቻ አድነኝና እድሜን ሁሉ ሳመሰግን ኖራለሁ፣ ድሃ ስረዳ ኖራለሁ፣ በጎ ምግባር ላይ እሰማራለሁ እንዳላልን ልክ ደግሞ የገጠመን ችግር ሲፈታ ማመስገንን ትተን እንደገና ለሌላ እናለቅሳለን። ሰዎች በተፈጥሯቸው ጎዶሎ ከመሆናችን የተነሳ ሁላችንም መጠየቃችን የማይቀር ነገር ነው። ፈጣሪም እንደ አባት ስንጠይቀው ይመልስልናል። ጥያቄው ስንቀበል እናመሰግናለን ወይ? ስናገኝ ልክ ባጣን ጊዜ ተመላልሰን እንደጸለይ ነው፣ ተመላልሰን ዱዓ እንዳደረግ ነው፣ ተመላልሰን እንደሰገድ ነው፣ ሲሰጠንና ስናገኝም በዛው ልክ እናመሰግናለን ወይ? ምክንያቱም የሚያመሰግን ይጨመርለታል። በነገራችሁ ላይ ጸሎት እንኳን ስናይ order ኡን ብንመለከተው አባታችን ሆይ በሰማይ የምትኖር ካልን በኋላ ስምህ ይቀደስ የሚለው ምስጋና ነው። በእስልምና በየትኛውም ሃይማኖት ሰዎች ጥያቄዎቻቸውን ከመዘርዘራቸው በፊት የሚፈልጉትን ነገር ከፈጣሪ ለማግኘት ጩኸታቸውን፣ ለቅሷቸውን፣ ልመናቸውን ከመጀመራቸው በፊት አስቀድመው ስላገኙት ነገር ማመስገን እንዲችሉ ነው። ይገርማችኋል። ሁል ጊዜ ነግቶ ሲመሽ መሽቶ ሲነጋ እድለኛ የሆኑ ሰዎች ናቸው መምሸቱንም መንጋቱንም ማየት የሚችሉት።